ሰዎች ቡናን ለመዝናናት፣ ከሌሎች ጋር ጊዜ ወስደው ለመጨዋወት ሲሉ ይጠጣሉ። ከዚህም ባሻገር ንቃትን ለማግኘት፣ የእንቅልፍ ስሜትን ለማባረርም ቡና ይጠጣል። እንኳን መጠጣቱ ሲቆላ ማሽተቱ እንኳን ያስደስተኛል የሚሉ ቋሚ የቡና ጠጪዎችም በርካታ ናቸው። በእርግጥ ቡናን በተመጠነ መልኩ መጠጣት የተለያዩ ጥቅሞችን ይሰጠናል። በተለይም ንቃትን ለማግኘት ከቅርብ ጊዜ እየወጡ ባሉ ጥናቶች እንደተነገረው ደግሞ የደም ግፊትና የስኳር ህመም ያለባቸው ሰዎችም እንኳን በቀን አንድ ሲኒ ቡና ቢጠጡ መልካም እንደሆነ ተጠቁሟል። ሆኖም ግን አንዳንዴ ምን ያህል ደጋግመን እንደጠጣን ሳናስተውለው ለቡና የምንወጣበት ወይንም የምንዘጋጅበት ጊዜ በርካታ ይሆናል። ሰዎችን ለማግኘት፣ ጊዜ ለማሳለፍ እየተባለ ተደጋግሞ ሊጠጣ ይችላል። በጉዳዩ ላይ ጥናት ያደረጉ ባለሙያዎች Reader's Digest ላይ ባወጡት ጥናት እንደጠቆሙት ከሆነ ከሚገባው በላይ ቡናን ደጋግሞ መጠጣት የተለያዩ ጉዳቶችንም ሊያስከትል እንደሚችል ማወቅ ተገቢ ነው። ይህንን ተግባራዊ ስናደርግም ቀስ በቀስ የምንረዳቸውን የተለያዩ ለውጦች እንመለከታለን። ቡናን ደጋግሞ ወይንም ሰውነታችን ከሚፈልገው መጠን በላይ መጠጣት ያስከትላል ከሚባለው ችግር ውስጥ ዋነኞቹ ሲል ጥናቱ ያስነበበውን ልጠቁማችሁ። ምክንያቱን የማናውቀው አይነት የመጨናነቅ ስሜት፣ ግማሽ ሌሊት ያህል እንቅልፍ አጥቶ መቸገርና መረበሽ አንዱ ነው። የሆድ ቁርጠትን ከምግብ መበከል ጋር ብቻ አገናኝተን ልናስበው እንችላለን። ሆኖም ግን ቡናን ከሚገባው በላይ መጠጣትም ተመሳሳዩን ችግር ሊያመጣ እንደሚችል ባለሙያዎቹ ጠቁመዋል። ልብ ከተለመደው ውጪ በኃይል ሲመታም በቀን ውስጥ ምን ያህል ሲኒ ቡና እየጠጣን እንደሆነ ራሳችንን መጠየቅ ያስፈልጋል። ይኸው ልምድ ከሚገባው በላይ ከተደጋገመ ያለመረጋጋት ስሜትን ሊያመጣም እንደሚችል ታምኖበታል። በተያያዘም ለራስ ህመም መባባስም ምክንያት ሊሆን ስለሚችል ከባድ የራስ ህመምም ቡና መጠጣት እያበዛን እንደሆነ የሚጠቁም ሊሆን ይችላል ተብሏል።